ቴሌቪዥን የሚተላልፍላችሁ የማን ያሸንፋል ፕሮግራም ነው። እኔ ዘወትር ደሳለኝ ነኝ። ዘወትር ደስ ይበላችሁ። እንግዶቼ በጨዋታው ስም እንኳን ደህና መጣችሁ ማለት እፈልጋለሁ። ከዚህኛው ቡድን ስምና ስራ ብቻ ጥቀስልኝ።
ድምፃዊ ዳንኤል አሸናፊ ይባላል። ወይም ዳኔ መጀመሪያ ስራ ድምፃዊ።
እሺ፣ አብርሃም ወርቁ እባላለሁ። የመጣሁት ከመካኒሳ ነው። ስራዬ የውበት ሳሎን ባለሙያ።
ዳኒና አብርሃም የቡድናችሁ ስም ማን መባል አለበት?
ቄራ ብለናል።
ቄራ። ምክንያት አለ?
የቄራ ልጆች ስለ ያው እኔ የቄራ ልጅ ነኝ። ያው እሱም ቀረብ ይላል ወደ ቄራ።
መካኒሳ ስለሚቀርብ መሀል።
መልካም። ወደዛኛው ቡድን ስምና ስራ ብቻ ጥቀስልኝ።
ድምፃዊና የ bass guitar ተጫዋች ሙዚቀኛ ዘውዱ በቀለ እባላለሁ።
እሺ፣ ቅድስት ሙሉ እባላለሁ፣ ተማሪ ነኝ።
ተማሪ። ስለዚህ የነዘውዱ ቡድን ስሙ ምን መባል አለበት?
ኮዬ።
ኮዬ። ለምን?
እሷም ኮዬ ነው የምትኖረው፣ እኔ ኮዬ ነው የምኖረው።
አረ ስለዚህ ሰፈሮች ናቸው አሁን የሚፋለሙት ማለት ነው። ቄራና ኮዬ በማን ያሸንፋል ጨዋታ ላይ እንግዲህ ይፋለማሉ። ግን ከመጀመራችን በፊት ዳኒ ዘውዱን ተመለከተው፣ ዘውዱ እሱን ተመለከተው። ማንን ይጀምር ትላላችሁ?
እነ ዘውዱ ጀምሮ።
ትጀምራላችሁ?
እነ ዳኒ ለምን አይጀምሩም?
በልምድም በሰላም በምንም ለታላቅ
ይሻል ለታላቅ እያለ።
Respect።
እሺ፣ ከመጀመራችሁ በፊት ግን ያሉት ስድስት ሳጥኖች እነማን ናቸው የሚለውን ልንገራችሁ። ተስረቀረቀ፣ አውራ፣ ቀጥ፣ አረፍ፣ በቀለና ነደድኩ ናቸው። እነዚህ ስድስት ሳጥኖች ውስጥ በእያንዳንዳቸው ሰባት ሰባት ቃላቶች የያዘሉ ሲሆን እነዚህም ሳጥኖች በ30 ሰከንድ ሰባቱንም ቃላት የመረዳት የማስረዳት ጥበብን የሚጠይቅ ጨዋታ ነው። ስለዚህ ይህን በመረዳት እንግዲህ ያው ኮዬዎች ትጀምራላችሁ ማለት ነው። ዘውዱ ከነዚህ ሳጥኖች ውስጥ የምትፈልገውን ሳጥን ምረጥና እኔ እነግርሃለሁ። ከዛ በኋላ ታስረዳለህ። ዝግጁ?
ከዚህ ከኋላ ከማያቸው Okay።
ይኸው ፊት ለፊትም አለ። ስለዚህ ከስድስቱ የትኛውን ትመርጣለህ?
ቀጥ።
እነዚህ የሚቆምባቸው ሰባት ምክንያቶች በ30 ሰከንድ።
ገንዘብ እንደዚህ እንትን
ባንክ ቤት፣ የ ATM ሰልፍ፣ ATM፣
ሂድ፣ ቀጥል ቀጥል፣ ቀጥል።
አዎ፣ እሺ፣ በፎቅ የምንወጣበት ነገር፣
ሊፍት፣
Nice፣ ቀጥል።
በምትን እንደሚያነሳው አይደለም አይደለም።
ካሜራማን፣ ፎቶ ቤት፣ ፎቶ፣
እሺ ቀጥል።
ጸሎት፣ ቤተ ክርስቲያን፣
እንደዚህ ሰው እንደዚህ ቦርጫ ምናምን ሲሆን ምንድን ነው የሚባለው?
ምን ነበረ ቃሉ ንገረኝ።
ወረፋ።
ወረፋ ነው እንዴ? ወፍራም ነው የመሰለኝ። Sorry፣
ሰልፍ ብትላት አሁን ወረፋም ላይ ይቆማል።
እኔ ወፍራም ነው የመሰለኝ፣ ቦርጫ ወፍራም ያለ መሰለኝ ታውቃለህ።
ለማንኛውም በዚህ የሚገርም አጀማመር 4 ነጥብ ነው ያስቆጠራችሁት። ዳኒ እንግዲህ ከኮዬዎች ተምረናል።
ወይ
ቄራዎች ደግሞ የተሻለ ያመጣሉ ብዬ አስባለሁ።
እንሞክራለን።
ስለዚህ ቀጥ ተመርጧል። አምስት ሳጥኖች አሉ። ከአምስቱ ሳጥኖች የትኛው ትመርጣለህ?
በቀለ።
ፀጉር የሚበቅልባቸው ሰባት ቦታዎች።
እግር፣
Nice፣ ቀጥል።
ደረት፣
Nice፣
ብብት፣ አገጭ፣ ፂም፣
ይሄ
nice።
ይሄ
ሽፋፍት፣
ቀጥል።
አላ
ይኸው ይሄ ምንድን ነው?
እሺ፣ ቅንድብ፣ ሽፋሽፍት፣
ልክ ነህ ብለኸዋል። አስተካክለው።
yes፣ ሂድ።
ይሄ
ቅንድብ፣
ቀላል ሳጥን ነው ግን የሰከንድ ገደብ ናት። በነገራችን ላይ ይሄ ጨዋታ 30 ሰከንድ ትርጉም ያላት እዚህ ጨዋታ ናት። ስድስት ነው ያመጣችሁት፣ እነሱ ደግሞ አራት እየመራችሁ ነው ማለት ነው። ኮዬዎች አራት ሳጥኖች ይቀራሉ። ቅድስት የትኛው ትመርጫለች?
አረፍ።
እነዚህ ተቀምጠው የሚሰሩ ሰባት ባለሙያዎች ለዘውዱ ማስረዳት። እሺ
ይሄ ጫማ የሚጠርጉት ምንድን ነው የሚባሉት?
ሊስትሮ፣
nice፣ ቀጥል።
ይሄ ብር የምናወጣበት ቦታ ምንድን ሰራተኛ ነው ምንድን ነው የሚባሉት?
ATM፣
አይደለም፣ ባንክ።
እሺ ቀጥል።
እሺ፣
ሂድ።
ይሄ ቢሮ ውስጥ ምናምን የሚሰሩት የእንትን ጉዳይ ይሄ
ወይ ወይ እሺ ዘውዱ አንዴ ወደ ዳኒ ዞር።
የምን ምንድን ነው? ወይ እሺ፣
ዳኒ እስቲ አስረዳው፣ እነዚህን ቃላት እስቲ አስረዳቸው።
ወይ እንደዚህ የሚመታው ሰውዬ ጥቁር ለብሷል እኮ
ዳኛ፣
የምን ዳኛ?
የምን
የፍርድ ቤት።
Excellent። በቃ።
እሺ፣ እሱ ጫማ። እሺ፣ ብር የምናወጣበት ቁጭ ብሎ የሚሰራው ሰውዬ ብር የሚሰጠን ማን ምን ይባላል?
ገንዘብ ሰጪ።
እኮ ምን በአጠቃላይ
ማን ነው? የት ቦታ?
ባንክ ቤት ውስጥ።
እና የምን ሰራተኛ ይባላል?
የባንክ ምን?
የባንክ ሰራተኛ ነው።
ቀጥል።
ማናጀሩን ከማግኘት በፊት መጀመሪያ የምታናግራት ሴት ወይም
Reception ወይም
ወይም
መጀመሪያ ማን reception፣
አዎ፣ ማናጀሩን ከማግኘት በፊት የምታገኛት ሴት።
ጸሐፊ፣
አዎ። ከዛ ይሄ ቁጭ ብሎ የሚሰራው ሰውዬ ልብስ እንደዚህ አዎ፣ ትምህርት ቤት የሚያስተምረን ሰውዬ ምን ይባላል?
ልብስ ሰፊ፣ መምህር፣ አስተማሪ፣
እኮ ግን አማርኛው ማን ነው?
ርዕሰ መምህር፣
ሂድ።
እንዴ ከእናንተ ክልል እንጂ እንዲህ የሚሰራው
ሸማኔ። አሪፍ አሪፍ አሪፍ።
አየህ አይደለ?
አዎ እንደዚህ ነው ማስረዳት አለብሽ።
በዚህ መንገድ ነው። በዚህ አስገራሚ ጥረታችሁ አንድ ነጥብ ብታገኙ ከቅድሙ ጋር ሲደመር ስንት ነው የሚሆነው?
5።
5 ነጥብ። ወደ ቄራዎች መተናል። እንግዲህ አብርሽ ተምርሃል፣ ከሁለቱም ስህተት ተምራል።
አዎ።
በቃ ስለዚህ ስንት ሳጥኖች ነው ያሉት?
ሶስት።
ከሶስቱ የትኛው ትመርጣለህ?
ነደድኩ።
እነዚህ ሰባት የሚያቃጥሉ ነገሮች ለዳኒ ማስረዳት አያቅትህም።
ይሄ እንጨት ምናምን ጨምረህ የሚወጣው የሚያቃጥል አይደለም።
ጭስ፣
ዋናው
እንፋል፣
የሚያቃጥል ቆዳን የሚያቃጥል
እሳት፣
ቀጥል።
እሾሃማ ቅጠል፣ እሾሃማ ቅጠል ሲነካ የሚያቃጥል።
ሳማ፣
አይዋ ሰማይ ላይ ያለችው።
ቀጥል።
ፀሐይ፣
Nice
ወላፈን፣ ጥፊ ጥፊ፣
አይደለም። በእጅ
nice።
በእንጀራ አድርገን የምንበላው።
እንኳን ለእናንተ እኔ ታናደኛለች። እቺ ደውል አትምጣብህ። እሺ ለማንኛውም በዚህ ብርቱ ጥረታችሁ 4 ነጥብ ነው ያገኛችሁት። 4 ሲደመር 6 አንድ ላይ
6 10።
10።
ወደ ነኮዮች መተናል። ሁለት ሳጥኖች ነው የሚቀሩት። ተስረቀረቅና አውራ ነው የቀሩት። ዘውዱ፣ በነገራችን ላይ ሁሌ ስለ ዘውዱ ሳስብ bass guitar ነው የሚመጣልኝ። Bass guitar ብቻም አይደለም።
ዮ ማሄምላጋሞ
ወላይታ
ይቴ ይቴ
እኮ ሙሉ ነው የምሰማት።
ወላይታ ይቴ ይቴ ወላይታ ይቴ ይቴ ኤ ወላይታ ኤ ወላይታ ኤ ወላይታ
ወላይታ ወላይታ ወላይታ ወላይታ ወላይታ ወላይታ።
ወላይታ ወላይታ ኩመኔ ወላይታ ናጋናጋሚ ሺጋ ሺጋሚ አይጋ ወላይታ።
ዘውዱ ይህን የመሰለ energy ያለው ከግሮሮህ የሚወጣው ከሆድህ የሚወጣው energy ያለው ድምፅ ከ90ዎቹ ብቻም ሳይሆን ከ80ዎቹም ተያይዞ የመጣ ድንቅ ችሎታ ነው። እጅግ አድርገን እናከብርሃለን። አሁን ያቀነቀንክልን የሙዚቃ ስራ መቼ ነው ለህዝብ የደረሰው?
ይሄ የቆየ ነው። 87 ራስ ቲያትር እያለው እዛ ነው የሰራሁት እና 87 ነው የሰራሁት። ለህዝብ ሲደርስ በአልበም ደረጃ 89 ላይ ነው ያወጣ ነው።
ሁሌ መድረክ ላይ ስትታይ ከ bass guitar ጋር የምትሆነው ለምን?
ከሱ ውጪ እንግዲህ እሱ ነው መጀመሪያ፣ እሱ ነው በቃ ከሱ ጋር ሆኜ ነው መጀመሪያም ዘፈኑን ሳጠና ከ bass guitar ጋር አብሬ ነው ማጥነውና እሱን ሳልይዝ ራሱ ግራ ነው የሚገባኝ።
ዘውዱ bass guitar ተብላ አታውቅም?
ዘውዱ bass ነው የሚሉኝ።
ዘውዱ bass አይደለም?
አዎ
ያው መቼስ ብዙ ጊዜ ከ bass ጋር ነው ጨዋታው።
አዎ
ሌላውን ደግሞ ከሱ ሙዚቃ ስራ ባሻገር ሌሎችም ብዙ ስራዎችም ሰርተሃል።
አዎ አዎ።
አንዱ ላይ ብቻ አይደለም የምናተኩረው። በጣም ህዝብ ዘንድ የደረሱ ብዙ ተወዳጅ ሙዚቃዎችንም ሰርተሃልና እስቲ አንዳንዶቹን ብትነግረን
ሀማሎሞ፣ ቡላቻ፣ ውዴና፣ ወሌዬ ወይም ጪሸዳን ሎጴ፣ ጪሸዳን እንደ የፈካ አበባ እንደማለት ነው።
እንደማለት ነው።
እነዚህ የመሳሰሉ ብዙ ዘፈኖች ሰርቻለሁ። ወደ 14 ምናምን ለህዝብ የደረሰ አለ።
ነጠላ
በነጠላ ሳይሆን በአልበም ደረጃም አድርሻለሁ።
በአልበም ደረጃ ስንት አልበሞችን ሰርተሃል?
አንድ አልበም ሰርቻለሁ።
Okay። እና አሁን next ሌሎች አልበሞችን ለመስራት እቅድ ላይ ነህ?
አሉ አሉ መንገድ ላይ ነው፣ መንገድ ላይ ነው የሰራው።
የተጣደ ነገር አለ መንገድ ላይ ነው? ደስ ይላል። እንግዲህ ከ90ዎቹ ጊዜ በጣም የምትወደው ሁሌ ወደ ትዝታ የሚመልስ ነገር ያ ባህሉ፣ ያ የስራ መንፈሱ ምንድን ነው?
አሁን አብዛኛውን ጊዜ ራሚድ ባንድ እያለው ነው 90 ውስጥ 91 በቃ ከራሚድ ባንድ ጋር መቀመጫ የለንም። በጣም ሙዚቃ እናጠናለን። በጣም ትላልቅ ዘፋኞች የሀገራችን ዘፋኞች እኛ ጋር ይመጣሉ። ያ ነገር በጣም ለእኔ ትልቅ እንትን ሆኖልኛል። አንደኛ ከሙዚቃንም ከማወቅ አኳያ ከሰዎችም ከማግኘት ነጋሽ ጥላሁንን የሚያክሉ ትላልቅ ሙዚቀኞችን አግኝቼ አብሬ የምሰራበት ያን ጊዜ ነበር የ91 ጀምሮ እና ያ ለእኔ ትልቅ ትውስታዬ ነው። ትልቅ እንትን ያለኝ ነገር ነው።
በጣም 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 ደስ ይላል። እንግዲህ አሁን ምን አይነት ስራ ላይ ነው የምትገኘው? አልጠፋም አይደል?
አለው አለው አለው
አለ አለው። ያው ለሁላችንም ነው እና አሁን ዘውዱ ምን እየሰራ ይገኛል? ምን እንጠብቅ?
አሁን አለ ስቱዲዮ የጀመርኳቸው ስራዎች አሉ። ወላይታም ያለ አንድ ስቱዲዮ አለ። ከአንድ ከፍቃዱ ከሚባል ልጅ ጋር እየሰራው ነው። እዚህም አለ። እንደዚህ ብዬ አልናገርም። እዚህም እየሰራው ነው።
Surprise ነው።
አዎ አዎ፣ ይመጣል፣ በቅርቡ ይመጣል።
ዝም ነው ይባላል። እንግዲህ ለጨዋታውም ለወደፊቱ መልካም እድል እንመኛለን። ዘውዱ ሁለት ሳጥኖች አሉ። ከተስረቀረቀና ከአውራ የትኛው ትመርጣለህ?
ተስረቀረቀ።
ይሻላል።
አዎ
በቃ እነዚህ ሀገሬ ብለው የዘፈኑ ሰባት ድምፃውያን ስማቸው ሲመጣ ማስረዳት።
እምዬ ኢትዮጵያ
ቴዲ አፍሮ እንትን ማን ነበር? አረጋኝ ወይኔ ማን ነበር ጠፋብኝ።
ኧረ እምዬ ኢትዮጵያ።
ወይኔ ስሙ እኮ ነው የጠፋብኝ።
ኧረ ቀጥል፣ እለፍ በላት።
ይለፍ።
እሺ ሌላ አንተ ላንተ ላንተ ስለው ላንተ ላንተ
ሴት
የፍቅር ሕይወቴ የፍቅር
አላውቃትም። ይለፍ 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 ይለፍ።
እለፍ።
ይለፍ። እሺ ጌቴ አንድ ላይ ተናገርኩት። እሺ
ቀይሮ ቀይሮ።
እሺ
አሰብከው በጣም።
ፀሐዬ ዮሐንስ የቅድም
አይደለም።
ዘውዱ ለእኛ አስረዳ፣ እሷን ተዋት፣ ለእኛ አስረዳ፣ እኛ እንመልስ።
እሺ
ሂድ አስረዳ አንተ።
እየቆረቆረ
ቴዎድሮስ ታደሰ።
ቴዎድሮስ ታደሰ።
ይኸው ሸፍኜ መልሰዋለሁ እንዳለ።
እሺ።
ላንተ ላንተ
ኩኩ ሰብስቤ።
ኩኩ ሰብስቤ ሴት ናት ትላለች።
አላውቃትም።
ትዝ አለኝ አገሬ ምን አለኝ አገሬ
ጌቴ ያንለኝ።
ጌቴ ነው።
ጌቲያን ላይ ቀጥል።
ኤሶ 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 ኤስ
ቴዲ አፍሮ።
በቃ ዘፈን አለማወቅ ችግር አይደለም፣ ብርቅም አይደለም። ግን እነዚህ መዝናኛ ስለሆነ ምናልባት ይጠበቃል ተብሎ ስለታሰበ ነው።
ግን መዝናኛ ስለሆነ ማዳመጥ።
ሁሉም አንጋፋ ሙዚቃውያን ናቸው።
እሷ ገና ልጅ ናት። እነዚህን አታውቃቸውም።
ግን
አንቺ ራስሽ ውጤቱን ንገሪ። ስንት ያመጣ ነው?
0
0። 0 ሲደመር 5 እኩል ይሆናል 5 ላይ የሚቀረው።
5 5።
እሺ ቄራዎች እንግዲህ ከነሱ ተምራችኋል። አውራን የቀረው ምን እንደሆነ አብረን እናያለን። ታዋቂ ሰባት የሀገር መሪዎች።
የፈረንሳዩ ፕሬዚዳንት።
ፑቲን፣
የፈረንሳይ።
የፈረንሳይ ቀጥል።
ቀጥል።
ላይ የደቡብ አፍሪካ የምንወዳቸው የሞቱት።
ኔልሰን ማንዴላ።
Yes.
ይለፍ። የኮሪያው ቁርጡ።
አውቀዋለሁ፣ ሰውዬው ስሙን አላውቅም።
እሺ ይለፍ። የጃ ያስተሰርያል የኛ በፊቱ ከመንግስቱ በፊት የነበሩት።
ኃይለ ስላሴ።
Yes, ኃይለ ስላሴ ብሎ የተደወለው። በዚህ ብርቱ ጥረታችሁ 2 ነጥብ ነው ያገኛችሁት። ስንት ነበራችሁ? ሲደመር 2 12 ነጥብ።
12።
የነዳኒ ቡድን ከፍተኛውን ነጥብ ስላገኛችሁ ዳኒ ገንዘብ አሸላሚ መቀመጫ እባክህ። ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በአንደኛው ዙር ከፍተኛ ነጥብ በማግኘት ያመጡት እነ ቄራዎች ናቸው። ዳኒ እንግዲህ ያ it's well deserved ነው የሚሉት ይገባቸዋል። በዚህ ጨዋታ አሁንም አላለቀም። ነጥብ ያገኘው ሁሉ ብር አገኘ ማለት አይደለም። ነጥብ ያላገኘው ብር አያገኝም ማለትም አይደለም። ስለዚህ ጠንቀቅ በሉ። በዚህ ጨዋታ ላይ እንደ አማርኛ ክፍለ ጊዜ ባዶ ቦታ ሙሉ ተብላችሁ ታውቃላችሁ። አንድ ቀለል ያለ dash ሙላ ይወጣና እናንተ የመሰላችሁ ብዙ ኢትዮጵያውያን ሊመልሱት ይችላሉ የምትሉትን አንድ መልስ በጉልህ በትልቁ በተሰጣችሁ ወረቀት ትጽፋላችሁ። ዳኒ እዚህ ጋር የተቀመጠበት ትልቁ ዋናው advantage እሱ የጻፈው መልስ በኋላ ለሚወጡት ገንዘብ አዘል መልሶች ጋር የምናስተያይበት ነው ማለት ነው። እሱ የጻፈው መልስ ከሚወጡት ሶስት መልሶች አንዱ የመለሰ ከሆነ በብሩ ልክ ወደ ቄራ ይገባል። አንተ የጻፍከው መልስ እንደ ድንገት አንድ አይነት ትክክለኛ መልስ ማለት ነው፣ አንድ አይነት የተጻፈልህ ከሆነ በብሩ ልክ እየተባዛ፣ አንተ ከሳትከው ወይም ከሶስቱ የሌለ መልስ ከጻፍክ ፊቴ ወደ እነሱ አዞርና እነሱ የጻፉትን መልሶች አስተያያለሁ። ከጻፈልህ፣ ትክክለኛ መልስ ከጻፈልህ ብር እዚህ ጋር ይገባል። እነሱም በትክክል ከጻፉ የራሳቸውን chance ኣቸውን ይጠቀማሉ ማለት ነው። ግልጽ ነው፣ ግልጽ ነው።
ግልጽ ነው።
ወደ ጨዋታው እንሂድ። ጥያቄው ምን ይላል? ጁስ ቤት ከአትክልት ውጪ dash ልታገኝ ትችላለህ። ምርምር አይፈልግም። ጁስ ቤት ከአትክልት ውጪ dash ልታገኝ፣ ልታገኚ፣ ልታገኙ ትችላለህ፣ ትችላላችሁ። መልሱ ምንድን ነው መሆን ያለበት? እናንተ በእነሱ ቦታ ብትሆኑ ምን አይነት መልስ ትጽፉ ነበረ? ዘውዱ ጨርሷል። አብርሽም የጨረሰ ይመስላል። ዳኒ ጽፈህ ከጨረስክ በስተግራ በኩል ላለው ካሜራ ደበቅ አድርገህ ነው የምታሳየው። እሺ እንግዲህ ለዚህኛው ጥያቄ መልስ ታዳሚን ላሳትፍ መጀመሪያ፣ ምክንያቱም ብዙ አይነት መልሶች አሉ፣ ሶስት ብቻ ማለት ነው። ጁስ ቤት እንግዲህ ያልሄደ ሰው የለም ብዬ አስባለሁ። ጁስ ቤት ከአትክልት ውጭ ምን ልናገኝ እንችላለን? ጁስ ከጁስ ቤት ከአትክልት ውጭ ልክ ነው።
ውጭ
እኔ የተሳሳትኩት ሳቅ ጁስ፣ ሌላስ? ንገረኝ።
ፍሬ አትክልት፣
ዳቦ፣ ቪምቶ፣ ሌላ ጥራስ የሚበላ ወደ ውስጥ የሚገባ ፍራፍሬ። ጁስ ቤት አትክልት ውጭ። Wow! ለማንኛውም ጁስ ቤት ከአትክልት ውጭ dash ልታገኝ ትችላለህ በሚለው ጥያቄ አንተ የመሰለን መልስ ነው የጻፍከው። አሳይ። ምግብ። እሺ አብርሽ ዳቦ ይሻላል። እሱ specific አደረገው። አየህ። እሺ ለምን አደቀከው? በትክክል በትልቁ አጽፍ ነው።
ድፎ ዳቦ ላድርገው እንዴ? ላድርገው ድፎ ዳቦ እዛ የሚሸጠው ትናንሾቹ ስለሆኑ።
እሺ ቅድስት ሌላ መልስ አለሽ? ጁስ። አሁን ልብ በሉ ዳኒ፣ በጨዋታው ሕግ መሰረት ምግብ የሚለው መልስ እዛ ላይ ካለ በብሩ ልክ ወደ ቄራ ይገባል። ምግብ የጻፈ ማንም ስለሌለ ከሳትከውም ተበላህ ማለት ነው። ድፎ ዳቦ ምናልባት እኛ ተግባባን።
ጁስ ቤት የለም ድፎ ዳቦ።
እና ድፎ ዳቦ ለምን አልክ?
አይደለም፣ ትልቅ እንዲሆንልህ ነው። ትልቅ ይሁን ስላልከኝ በቃ ላድርገው ድፎ ዳቦ።
እሺ እሺ እሺ፣ ወደ መልሱ እንሂድ። ሁላችሁም እንግዲህ መልሱ ማየት በጣም ፈልጋችኋል መሰለኝ። ጁስ ቤት ከአትክልት ውጪ dash ልታገኝ ትችላለህ ለሚለው መልስ እንግዲህ ሁላችንም አብረን እናያለን። ጁስ፣ ዳቦ፣ ሙዝ። ሶስቱ መልሶች እነማን ናቸው? ጁስ፣ ዳቦ፣ ሙዝ። ጁስ 10,000 ብር ላይ ነው። ዳቦ 5,000 ብር ላይ ነው። ሙዝ 3,000 ብር ላይ ነው። ምግብ አለ? ዳቦ አለ? አለ። በ5,000 ብር ቦታ 5,000 ብር እዚህ ቄራ ገብቷል። እዛ ጋር ጁስ አለ። ጁስ ስንት ላይ ነው? 10,000 ብር። 10,000 ብር ሲደመር 5,000 ብር ጠቅላላ
15,000።
አሳ፣
15,000 ብር ኮዬ ገብቷል ማለት ነው። እንግዲህ ወደ ሁለተኛው ዙር ስንሸጋገር የምትጀምሩት ቄራዎች ናችሁ። ምክንያቱም ኮዬዎች መጀመሪያው ዙር ላይ ስለጀመራችሁ chance ኡ ለእነሱ advance መስጠት አለብን። ግን ከመጀመራችን በፊት ያሉት ስድስቱ ሳጥኖች እነማን ናቸው? ተቋማት፣ ሜዳ፣ አስኳላ፣ ሳብ፣ ህብረት፣ ሰውኛ ናቸው። እንደ ቅድሙ ነው። ስድስቱም ሳጥኖች ውስጥ ሰባት ሰባት ቃላቶች አሉ። እነዛን ሰባት ቃላቶች በ30 ሰከንድ፣ አሁን የቅድም timing ኣችሁን አይታችኋል። አሁን በተሻለ መንገድ የማስረዳት የመረዳት ጥበብ ነው የሚጠይቀው። በቃ ስለዚህ ከቄራዎች እንጀምራለን። አብርሃም፣ ስለዚህ ከስድስቱ ሳጥኖች የትኛውን ትመርጣለህ?
ዝግጁ። ሳብ።
ተነቀለ ሲባል የምትሰማቸው ሰባት ነገሮች።
ቤት የሚዘጋበት፣
ቁልፍ፣
Nice፣ ቀጥል።
ፀጉር፣ ጥፍር፣
Nice,
የቻርጅ የሚሰካበት፣
ኬብል፣ ሶኬት፣
nice,
የስልክ የሚሰራበት፣ ዋናው የሚሰራበት ስልክ፣
ባትሪ፣
nice,
ቆርቆሮ የሚመታበት፣
ሚስማር፣
nice።
ጥርስ፣
ብዙ ጊዜ እንደዚህ ሲሆን ተጫዋቹ ራሱ ውጤቱ እንዲናገር እፈልጋለሁ። ስንት ነው ያመጣችሁት?
7።
7። ቄሮች ከተነሱ ተነሱ ነው። አየህ።
እንደዚህ
እስቲ
እኛ እንመልሳለን።
እሺ ኮዮች እንግዲህ ነቃ በሉ እንዳትሸወዱ። ቅድስት አምስት ሳጥኖች አሉ። የትኛውን ትመርጫለሽ?
ሰውኛ።
ሰዎች የሚሰማቸው ሰባት ተፈጥሯዊ ስሜቶች። አንቺም ሰው ነሽ።
ይሄ እንትን አድርገን ሽንት ቤት ገብተን ምንድን ነው የምናደርገው?
ገላ ነው።
አይደለም፣ አጠቃላይ ምንድን ነው የምናደርገው? ሽንት ቤት ገብተን ምን አደረግን ነው የምንለው?
ተጸዳዳን፣
Yes. እሺ።
ይሄ ሰው ሲከፋው ይሄ
ያለቅሳል፣
እሺ።
ሲተኛ ተኛ፣
ምን አደረገን የሚባለው?
እሺ ቀጥ።
በጣም ስራ ውለን ስንመጣ ምን እንሆናለን? በለው።
Rest አድርገን ለማረፍ ልብሳችን አውልቀን
እኮ አይደለም፣ ምንድን ነው የምንሆነው?
ልብስ ማውለቅ ምን አስፈለገ ዘውዱ?
መተኛትም አልተመለሰም።
ሰርተ ሰርተ ሰርተ
ተመለሰም ግን
አልተመለሰም።
ምን ትሆናለህ እኮ?
ቁጭ ትላለህ
ቁጭ ለምንድን ቁጭ የምትለው?
ለማረፍ።
ቃላቱ ራሱ መናገር ነው።
እኮ የምታርፈው ለምንድን ነው? ስለሚደክምህ ድካም።
Okay።
Rest በአማርኛ ድካም። Rest ብሏል እኮ ግን ድካም። እሺ በዚህ ጥሩ አጀማመራችሁ 3 ነጥብ ነው ያገኛችሁት። ተስፋ እንዳትቆርጡ። ቄራ እንግዲህ አራት ሳጥኖች ይቀራሉ። ተቋማት፣ ሜዳ፣ አስኳላና ህብረት ናቸው። ከአራቱ ሳጥኖች አንዱ ምረጥ ከማለቴ በፊት ግን ዳኒ ልክ እንደ ዘውዱ በዘጠናዎቹ አንተንም የምናወሳ የምንወድህ ድምፃዊ የመጀመሪያ የተሰኘው ሙዚቃ እውነትም የመጀመሪያ ነበር።
አዎ የመጀመሪያ ነበር።
እንግዲህ እሱ ብቻ ነው የተለቀቀው ወይስ ሁለት ሶስት አልበሞች ተሰርተዋል?
አልበም አልሰራንም። በመሀል አንድ ሶስት ስራዎች ተለቀዋል ከመጀመሪያ ውጪ።
Okay። ከመጀመሪያ ውጪ እነማን?
እንዳልወድሽ ፈራው፣ ቅንነት እና የመጀመሪያ ማለት ነው።
የመጀመሪያ ምክንያቱም ብዙ ሰዎች የሚወዱ ወይም የሚያስታውሱ በአንዱ ስራ ነው፣ ግን ሌሎቹ አይሰሙም አይደመጡም ማለት አይደለም። ለማስታወስ ያክል ነው። የዘጠናዎቹ መንፈስ በጣም ደስ ይላል። ያው እኔም ስላደግኩበት ይመስለኛል ጥሩ ጊዜም ነበረ። አሁን ዳንኤል ምንድን ነው እየሰራ የሚገኘው? አልጠፋህም ብዬ አስባለሁ።
አዎ አልጠፋውም። አሁን እኛ በእርግጥ ዘጠና ቤቶች ላይ በጣም ብዙ ፈተናዎች ስለነበረን በፕሮዲውሰር ምክንያት YouTube channel አለ። እዛ ላይ በራሳችን በራሴ ተከፍቶ ስቱዲዮም አንድ ጓደኛዬ ክብሩ ምራ ይባላል። እሱ ሙሉ ስቱዲዮን ገንብቶ ታዳጊ ሙዚቀኞችን ወይም አዲስ የሚመጡትን produce እንድታደርጉ በሚል እሱ ከፍቶ ሰጥቶናል። በዚህ አጋጣሚ በጣም ነው የማመሰግነው ከነባለቤቱ። እና እዚህ ላይ እየሰራ ነው። አዳዲስ ድምፃውያን ላይ እየሰራን ነው። ከጄሪ ሀሎ አዲስ አበባ ጋር ማለት ነው። አዳዲስ ድምፃውያኖችን እየመረጥን produce እያደረግን ነው። አሁን አቅም ያላቸው ልጆች እነሱን ለማውጣት እየሰራን ነው። በዚህ አጋጣሚ ያው ተመልካቹም እኛን ዘጠና ቤቶችን የሚወድ ቤተሰብ ሆኖ ቢያበረታታን ደስ ይለኛል።
መልካም። እንግዲህ የመጀመሪያ የተሰኘው ሙዚቃ እንድናስታውሰው ያክል ጀባ አድርገህ ብትጋብዘን።
የመጀመሪያዬ ፍቅርን ሀሁ ያልኩት ባንቺ ነበር ፍቅሬ ሁሉንም ያየሁት ዘላለም ሕይወቴ ካንቺ ጋር ልትኖር ነበር የኔ ሀሳብ ልናዜም በፍቅር አሁን ያ ሁሉ ቀረና ሁለታችን ተለያየንና አንቺም ርቀሽኝ ሄደሻል ዳግም ላንተያየ እንደገና።
የመጀመሪያ የተሰኘው ሙዚቃ ማን ነው ግጥም የሰራው? ዜማውን የሰራውስ ማን ነው? የደረሰው ማን ነው? ጠቅላላ information።
ሳሚዳን ነው።
ሳሚዳን።
ሳሚዳን ነው። እሱ ጋር ከበፊትም ጀምሮ አብረን ስለነበርን በጣም ጥሩ ጓደኛዬ ነው።
Wow
እሱም ብቻ ሳይሆን ከ10 በላይ ሆኑ ስራዎችን ነው የሰጠኝ እና እሱም የመጀመሪያውም ስራ ነው ለሱ ይሄ የመጀመሪያ ስራ ግጥምና ዜማ።
wow! እንደ ፕሮዲውሰር ማለት ነው። የመጀመሪያ ግጥምና ዜማ፣ sorry።
ግጥምና ዜማ እሱን የሰጠኝ የመጀመሪያውም ስራ ነው፣ ለእኔም የመጀመሪያ ነው።
መልካም መልካም። እንግዲህ ሳሚዳን የምታመሰግንበት መንገድ እዚሁ ጋር
ሳሚ ሁሌም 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 እሱም ብቻ ሳይሆን የእናንተን የስራ ባልደረባ ዳንኤል ተገኝ በዚህ ክሊፕ ላይ ለመጀመሪያ ጊዜ ሲመጣም እሱንም ማመስገን እፈልጋለሁ።
አጠገብ ስለሆነ ብቻም ሳሚ ሌሎችም አሉ። አዎ
በጣም እንዲታይ ብዙ ነገሮችን እዛ ላይ አድርጓል። ጃክሰን፣ ሁሉንም እዛ ላይ የነበሩትን በሙሉ ከነ ፕሮዲሰሩ ጭምር።
እንግዲህ ለወደፊቱም ለጨዋታው መልካም እድል እንመኛለን። አራቱ ሳጥኖች የትኛውን ትመርጣለህ?
ሜዳ።
እነዚህ በእግር ኳስ ስቴዲየም ውስጥ የምታገኛቸው ሰባት ነገሮች። ስቴዲየም ገብተህ ማታውቅ ከሆነ ጉድ ፈላ። ሂድ፣
ይሄ የሚውለበለበው።
ባንዲራ፣
ቀጥል።
ይሄ በምን ምንለው እኮ ስሙ።
ወንበር፣ ወንበር፣
እሺ ለፍ ይሄ የሚዘግበው ሰውዬ፣
commentator፣
Yes.
ህዝቡ፣
ደጋፊ፣
Nice.
መሬቱ ያለው አረንጓዴው፣ እሱ
ሜዳ ወይም ሳር፣
የሚፈርደው፣ የሚያጫውታቸው፣ የሚጫወቱት፣
ዳኛ፣ ተጫዋች፣
በዚህ አካሄዳችሁ ሰባት ባታመጡ አንድ መልስ የመመለስ ጊዜ ቢሰጣችሁ ሰባት ደፍኑ ነበር። ስለዚህ ስንት ነው ያመጣችሁት? ስድስት።
ስድስት።
ሲደመር ሰባት 13 ነጥብ። ጥሩ ነው። እሺ ኮዬ፣ ሶስት ሳጥኖች አሉ። ተቋማት፣ አስኳል፣ ህብረት፣ የትኛው ትመርጣለህ?
አስኳላ።
የተማሪ ቦርሳ ውስጥ ልታገኛቸው የምትችላቸው ሰባት ነገሮች። ከተማሪ ፊት ነው የተቀመጥከው።
እስክሪብቶ፣ እርሳስ፣ ላጲስ፣
ቀጥል፣ ሂድ።
በቃ በርሻ እንደገና መጀመሪያ ጠራሽ።
ላጲስ፣ እርሳስ፣ እስክሪብቶ፣
አዎ
ሂድ፣ ቀጥል።
እንትን ቦታው የምትማሪበት ቦታው አይደለም
መጽሐፍ፣ ትምህርት ቤት፣ ክፍል፣
ዩኒቨርሲቲ ምናምን ሲሆን አሃ እሺ፣ እንደዚህ ውስጡ እስክሪብቶ ምናምን ታስቀምጭበት።
ኮምፓስ፣
Yes፣ ቀጥል።
አዎ እሺ፣ ኳስ የሚጫወቱበት ቦታ አይደለም፣ ውሃ የሚይዙበት።
ሜዳ፣
ዘውዱ
ሳላየው እኮ ነው ያየው እየመሰለኝ።
ዘውዱ ያው ምንድን ነው የሚለው ዘውዱ?
ኮዳ ውሃ የሚያዝበት አይደለም።
አንተ ምንድን ነው ያልከው? ኳስ ምን ያንን የመሰለ።
የምን ኮዳ ምንድን ነው? ሜዳ ያለ።
እሺ፣ ቆይ ቆይ፣ ግድ የለም ሰከንዶች ባይቋረጡብህ ኖሮ እንዴት አድርገህ ትጨርሰው ነበር?
እሺ እሺ፣
እሺ
ምግብ የሚያዝበት
ምሳቃ፣
ሂድ።
እንትን የምታነቢው
መጽሐፍ፣ ደብተር፣
እንደገና አሁን ጠርተሽ ነበረ
ደብተር፣
አይሻ ለማንኛውም በዚህ ብርቱ ጥረታችሁ 3 ነጥብ ነው ያገኛችሁት። 3 ሲደመር እኩል ይሆናል 6 ነጥብ ነው ያገኛችሁት።
ስድስት።
ወደ ቄራ መጥተናል። ስንት ሳጥኖች ነው የቀሩት? ሁለቱ እነማን ናቸው?
ተቋማትና ህብረት።
ህብረት።
የትኛው ትመርጣለህ?
ተቋማት።
ሰባት የሚኒስቴር መስሪያ ቤቶች በ30 ሰከንድ በቀላሉ አስረዳ።
የሚጎበኝ ይህ ጉብኝት ምናምን የሚባለው ሌላ ስሙ።
አንድነት ፓርክ፣
አንድነት ፓርክ ሚኒስቴር።
ተቋማት፣
ቀጥል
ይለፍ ይለፍ ይለፍ።
ቤተ መንግስት፣ ቤተ መንግስት፣
ቀጥል።
እሺ፣ ከቤተ መንግስት ጎን ይኸው አብሮ አካባቢ ያለው።
ሰላም ሚኒስቴር፣
ሌላ ሌላ።
ከውጭ ጉዳይ ሚኒስቴር፣
እሺ ጎበዝ ሂድ።
የጾታን ለይቶ
የሴቶች ጉዳይ፣ ማህበራዊ ጉዳይ፣
እሱና ይለፈን።
የሴቶች ጉዳይ፣
ትክክል።
ዘውዱ በአብርሃም ቦታ እኔ ላስረዳ ወይስ አንተ ታስረዳለህ?
ወይ? አንተ አስረዳው፣ አንተ አስረዳው።
ናሽ ሚኒስቴሮች አይደለ? አንተ ይከብዳል ለካ። እሺ የጉብኝት ሌላ ስሙ ምንድን ነው? አንድ የውጭ ሀገር ዜጋ ምን ያደርጋል?
ቱሪስት፣ ቱሪዝም፣ ቱሪዝም ሚኒስቴር፣
ቱሪዝም ሚኒስቴር። ሂድ። እሺ እሺ፣ የወንድ ተቃራኒ፣ የትልቅ ሰው ተቃራኒ ምንና ምን?
ሴቶች ጉዳይ፣ ህፃናቶች ጉዳይ፣ ህፃናትና ሴቶችና ህፃናት፣
ሴቶችና እሺ፣ የእርግብ ተምሳሌት።
ሰላም ሚኒስቴር፣
Thank you። እሺ ሰውነትህ ምን ያስፈልገዋል?
ጤና ጥበቃ፣ ጤና ሚኒስቴር፣
Thank you። ጤና ጥበቃ። Yes, ጤና ጥበቃ። እሺ ጉምሩክ፣ ጉምሩክ ሌላው ስም
ካርጎ፣ sorry፣
የምን ሚኒስቴር?
ገቢዎች፣
ገቢዎች። እሺ ቀለም ብርሃኑ ነጋ።
Okay፣ ትምህርት ሚኒስቴር።
Yes፣ ማለት ከባድ ነው አውቃለሁ፣ ግን
ወንበሩ ነው።
ወንበሩ ይላል። የሚገርም ነው። ያው 7 6 ምናምን እየመለሳችሁ ብትቀጥሉ ኖሮ አሪፍ ነበር፣ ግን በዚህኛው አንድ ነጥብ ብቻ ነው የመለሳችሁት። ስንት ነው ማለት ነው? 13 ሲደመር 1 14።
14።
አሁንም እየመራችሁ ነው። እሺ ኮዬ ስንት ላይ ነው ያላችሁት?
6።
6። ምንድን ነው የቀራችሁት? ህብረት። ማንም ያስረዳው?
እኔ።
አንቺ ወይስ ዘውዱ?
እኔ።
በቃ ስለዚህ በህብረት እንመልሳለን። በቃ እንቀጥላለን። ታዳሚ፣ እነዚህ ታዳሚ የሚበዙባቸው ሰባት ቦታዎች።
ይሄ የምን እንትን ነው የሚባለው? አሁን በዓል ሲደርስ ምናምን ምንድን ነው የሚዘጋጀው? ሚሊኒየም አዳራሽ ምናምን የሚዘጋጀው?
ማን ነው? አቤት አደባባይ፣ መስቀል አደባባይ።
አይደለም፣ የሚዘጋጀው ምንድን ነው ፕሮግራሙ? እሺ ይለፈኝ።
እሺ።
ይሄ ሰው ሲያገባ ምንድን ነው?
ሰርግ።
Nice፣ ቀጥል።
ፊልም የሚታይበት፣ ፊልም የሚታይበት።
ይለፈኝ።
እንዴ! ቀይ።
እሺ፣ ኳስ የሚታይበት።
እንትን በቴሌቪዥን።
አይደለም፣ ሄደን የምናይበት ቦታ።
ስቴዲየም።
እሺ፣ ይሄ
ና እዛ ጋር ተቀመጥ። አሁን ለዘውዱ አንተንም ታስረዳው።
እሺ፣ በዓል ሲደርስ ስቴዲየም ላይ ሙዚቃ ዝግጅት የሚዘጋጅበት።
መስቀል አደባባይ።
እኮ ከዛ ግቢ ውስጥ ያ ሙዚቃ የሚዘጋጅበት።
ስቴዲየም ውስጥ።
አይደለም፣ መስቀል አደባባይ ውስጥ ያለው ሴባስቶፖል ስቱዲዮ ሲኒማ ምናምን ያለው እኮ እዛ ግቢ ውስጥ ያለው ሙዚቃ የሚዘጋጅበት።
ጊዮን።
አይደለም፣ ሙዚቃ የሚዘጋጅበት መስቀል አደባባይ ጋር ያለው ሙዚቃ ለበዓል ገበያዎች ምናምን ያለበት።
አንድ ሁለት ሶስት፣ በህብረት እንመልስለት።
ሙዚቃ የሚዘጋጅበት ኤግዚቢሽን እኮ። እሺ ቀጥል።
እሺ ቀጥል።
ኧረ እስከ እሱ ከመስቀል አደባባይ ጀርባ ብትለኝ ምን አለ?
እሺ። እኮ እሺ።
መስቀል አደባባይ እኮ ነው ያልከኝ።
እሺ።
እሺ ቀጥል።
ፊልም የሚታይበት እዚህ የትም ቦታ ፊልም ተመርቆ የት ነው የሚታየው?
ሲኒማ ቤት።
Yes.
እሺ፣ ኳስ ቡናና ጊዮርጊስ የሚጫወቱበት።
ስቴዲየም።
እሺ፣ ሙዚቃ የሚዘጋጅበት
የሚታይበት ነው ያልሽው። የሚታይበት።
ቲያትር ቤት።
ምን ይባላል? አይ ሁሉም ተሰብስቦ የሚያየው የሚጨፍርበት።
ትልቁ።
ትልቁ።
አቤት አደባባይ፣ መስቀል አደባባይ።
አይደለም፣ የሚጨፈርበት ምን ይባላል? አዘጋጀ የሚባለው አንድ ዘፋኝ የሚያዘጋጀው ምንድን ነው?
ኮንሰርት።
Yes። ወንድማችን ከመስቀል አደባባይ ጀርባ ቢለው ኖሮ ኤግዚቢሽን ይለው ነበረ። አልመጣለት። ኳስ የሚጫወቱበት ማለት ብቻም አይደለም፣ ቡናና ጊዮርጊስ ሲል መጣለት፣ ኳስ ግን አልመጣለት። እሺ ለማንኛውም በዚህ አካሄዳችሁ 2 ነጥብ ነው ያገኛችሁት። ስንት ነበረ? 6 ሲደመር 2 8።
8።
አሁንም የነጥብ አብላጫ ያገኙት ቄራዎች ናቸው። ስለዚህ ዳኒ ሳይሆን አብርሃም እባክህ ቦታውን ተረከብለት።
በደንብ መልስ። መልካም እድል።
ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በሁለተኛው ዙር አሁንም በድጋሚ ቄራዎች የነጥብ አብላጫ አግኝተው አብርሃም ይኸው ቦታውን ተረክቦላል። አደራ ነው እንግዲህ ቅድም በአጉል ሁኔታ ብትስትም 5,000 ብሩን ያዝ አድርጎልሃል። አሁን ከ5,000 ብሩ ላይ ማስደመር ነው የእናንተ ስራ። ስለዚህ ህጉ አንድ አይነት ነው እንደቀድሙ። ያው የዳሽሙላውን ትእዛዝ መናገር አይጠበቅብኝም። ቀጥታ መዞር እንችላለን። ስራ ቦታ ስታጠፋ በዳሽ ልትቀጣ ትችላለህ። ስራ ቦታ ስታጠፋ በዳሽ ልትቀጣ ትችላለህ። በትልቁ ጻፉ፣ በትልቁ እዚህ ጋር መጻፍ ትችላለህ። ብዙሃኑ ሊጽፍ ይችላል ብለህ የገመትከው መልስ አትችልም።
መቀየር አይቻልም።
በደሞዝ፣ በአለቃ አረፍተ ነገሩን የሞላው ነው።
በገንዘብ።
ገንዘብና ደሞዝ አንድ ነው። በደሞዝ። ስለዚህ አብርሽ ጥሩ chance አለ። ደሞዝ የሚለው ቃል በደሞዝ ወይም ደሞዝ የሚለው ቃል ካለ ገንዘብም ያው ከደሞዝም ጋር አንድ አይነት ስለሆነ በሶስት ሊባዛልህ ነው። ደሞዝ ወይም ገንዘብ የሚለው መልስ ከሌለ 3,000ም ተበላሽ። በዚሁ እንቀጥላለን። ስራ ቦታ ስታጠፋ በዳሽ ልትቀጣ ትችላለህ፣ ትችያለሽ፣ ትችላላችሁ ለሚለው መልስ ሁላችንም እኛም ጓግተናል። በገንዘብ፣ በደብዳቤ፣ በስንብት። መልሶቹ እነማን ናቸው? በገንዘብ፣ በደብዳቤ፣ በስንብት ናቸው። ገንዘብና ደሞዝ ያው ደሞዝ እንግዲህ በቅጠል አይደለም በገንዘብ ነው።
በገንዘብ።
ስለዚህ አንድ ስለሆነ በሶስት ሊባዛልህ 30 ሲደመር እኩል ይሆናል
5 35።
ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይህን ይመስል ነበር አይደለም? ኮዬዎች 15,000 ብር አግኝታችኋል። ቄራ ከኋላ ተነስታችሁ 35,000 ብር አግኝታችኋል። እንኳን ደስ አላችሁ። ስለመጣችሁ እጅግ አድርጌ አመሰግናለሁ። በጣም ደስ ብሎኛል። እናንተም እንደዚሁ ደስ እንዳላችሁ ተስፋ አድርጋለሁ። ይህንን ጨዋታ ደግሞ ሞቅ ደምቅ ያደርጉልን audience እባካችሁ። እናንተ በየቤታችሁ ያላችሁ በሙሉ 7696 MY ብላችሁ text አድርጉ፣ ታደሙ፣ ተጫወቱ። በማን ያሸንፋል፣ ማን እንደሚያሸንፍ እናንተም ታያላችሁ። እኔ ዘወትር ደስ አይለኝ፣ ዘወትር ደስ ይበላችሁ።